ኤርትራውያን ስደተኞች በኢትዮጵያ ያለ አግባብ ክፍያና deportation እንደሚፈጸምባቸው ተደርጎ የሚሰራጨው መረጃ ከእውነት የራቀ መሆኑን የኢሚግሬሽንና ዜግነት አገልግሎት አስታውቋል። የኢሚግሬሽንና ዜግነት አገልግሎት በኢትዮጵያ የሕግ ጥሰት የፈጸሙ የውጭ ዜጎችን በተመለከተ በዛሬው ዕለት ማብራሪያ ሰጥቷል። አገልግሎቱ በማብራሪያው ኤርትራውያን ዜጎች በኢትዮጵያ የተለየ በደልና አድሎ እየተፈጸመባቸው ነው በሚል የሚሰራጨው መረጃ ሐሰተኛ መሆኑን ገልጿል። በሌላ በኩል በርካታ ኤርትራውያን በህገወጥ መንገድ ወደ ሀገር በመግባትና በህጋዊ መንገድ ገብተው ከተፈቀደላቸው የጊዜ ገደብ በላይ በመቆየት በህገወጥ መንገድ እየተንቀሳቀሱ እንደሚገኙም በማብራሪያው ተነስቷል። በርካታ የኤርትራዊ ዜግነት ያላቸው ዘመድ ለመጠየቅ በማስመሰል ከዱባይ፣ ከኤርትራ፣ ከኡጋንዳ በመመላለስ የተለያዩ ሸቀጣሸቀጦችን በሻንጣ በማስገባትና በማስወጣት የኮንትሮባንድና ሌሎችም ህገወጥ ተግባራትን ሲያከናውኑ ተገኝተዋል። በመሆኑም በስደተኝነት የተመዘገበ ማንኛውም የኤርትራዊ ዜግነት ያለው ሰው ያለ ፈቃድ ከሀገር እንዲወጣና ተገቢነት የሌለውን ክፍያ እንዲከፍል የተደረገ ሰው የሌለ መሆኑን ለመግለጽ እንወዳለን ብሏል ኢሚግሬሽንና ዜግነት አገልግሎት።